የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ማምሻውን የተጠናቀቀውን የህዝበ ውሳኔ ድምጽ አሰጣጥ በተመለከተ መግለጫ ሰጥተው ነበረ። በመግለጫቸውም ሂደቱ ፍጹም ሰላማዊ እንደነበር ተናግረዋል።
ሂደቱ ሰላማዊ ሆኖ እንዲቀጥል የክልሉ መንግስት ከዞኑና ከተማ አስተዳደር ጋር በመቀናጀት ሰፊ ስራ ሲሰራ ቆይተዋል። እንደዚሁ በምርጫ ቦርድ አስተባባሪነት ሂደቱ ያው እስካሁን ባለው በጣም በሰላማዊ ሁኔታ ተጠናቋል። ሁላችንም ይህንን በሰላም መካሄዱ ያው አላማችን ሰላማዊ ሆኖ እንዲቀጥል ለማድረግ የሰራነው ስራ ውጤት ማምጣቱን የሚያሳይ ነው።
ምክትል ርዕሰ መስተዳደሩ አቶ ርስቱ ውጤቱን በጸጋ መቀበል አስፈላጊ መሆኑን አንስተዋል። ሰላማዊ ሆኖ እንዲጠናቀቅ ግን ከፍተኛ ሚና የነበራቸውን የሀገር ሽማግሌዎች እንዲሁም ወጣቶች፣ በአጠቃላይ ሚና የነበራቸውን ሁሉ አመስግነዋል።
ይህንን ሂደት ሰላማዊ ሆኖ እንዲቀጥል አስተዋጽኦ ያደረጉ አካላት በሙሉ በክልሉ መንግስትና በራሴ ስም ታላቅ ምስጋና ማቅረብ እፈልጋለሁ። የክልሉ የጸጥታ ኃይል፣ የፌዴራል የጸጥታ ኃይል ከሰራው ስራ በተጨማሪ በተለይ ህብረተሰቡ፣ የብሔሩ አባቶች፣ ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች በልዩ ልዩ አደረጃጀቶች ይሄ ሂደት ሰላማዊ ሆኖ እንዲጠናቀቅ የበኩላቸውን አስተዋጽኦ አድርገዋል። ይሄ በጣም የሚያኮራ ተግባር ነው። እጅግ አድርገን ነው የምናመሰግናቸው። ህዝበ ውሳኔው ሰላማዊ በሆነ መንገድ እንዲካሄድ እንዳደረግነው ሁሉ ውጤቱንም ተቀብለን በውጤቱ መሰረት ቀጣይ ለሚሰሩ ስራዎችም ህዝቡ ተረጋግቶ ሰላማዊ በሆነ መንገድ እና በተለይ ደግሞ የህዝቦቻችን አብሮነትና ወንድማማችነትን በሚያጠናክር መንገድ እና የጋራ ተጠቃሚነትን በሚያጎለብት መንገድ ሰላማዊ ሆኖ እንዲቀጥል ይኸው ድጋፍ ይኸው መቀናጀት ተጠናክሮ እንዲቀጥል በታላቅ አክብሮት እንጠይቃለን።